ወበር የዲጎዲዎች ሄራ። የዲጎዲ ጎሳዎች በአፍዴራ፣ በጎዴ፣ በፊቅና በጅጅጋ ዞኖች እንዲሁም በባቢሌ ወረዳ የሚኖሩ ቢሆንም አብዛኛው ግን ነዋሪነታቸው በሊበን ዞን አካባቢ ነው። የዲጎዲ ጎሳዎች ወበር የሚባል ባህላዊ የአስተዳደር ስርዓት አላቸው። እንደ ጎሳው አዛውንቶች አባባል የወበር ስርዓት የተመሰረተው ከዛሬ 700 እና 800 ዓመታት በፊት ነው። የዲጎዲ ጎሳ በስሩ 10 ጎሳዎች አሉት። በወበር ስርዓት ላይ የሸንጎ አባላት የሚሆኑት 10ሩም ሽማግሌዎች የሚመረጡት ከእነዚሁ ጎሳዎች መሃል ነው። በመሆኑም የስርዓቱ ታዳሚዎች ብዛት 10 ይሆናል። በስርዓቱ ላይ እንዲታደሙ ከየጎሳው የሚመረጡ ሽማግሌዎች ስብስብም እንደ ጎሳው አባላት አጠራር መሻጉር ወይም ቡርቲ በመባል ይታወቃል። ትርጓሜውም ቡድን ወይም በዘመናዊው አጠራር ሸንጎ ወይም ደግሞ ምክር ቤት እንደማለት ነው። በጎሳው አባላት መካከልም ሆነ ጎሳው ከሌሎች አጎራባች ጎሳዎች ጋር አለመግባባት ሲፈጠር ወይም በአካባቢው የሰላም ችግር አሊያም ሌላ አሳሳቢ ሁኔታ ሲከሰትና ጉዳዩ በወበር ስርዓት አማካኝነት እንዲታይ ሲፈለግ የባህላዊ አስተዳደር አባላት በአንድ ይታደማሉ። ስርዓቱ አንድ ሰፊ ጥላ ባለው ግራር ስር በሁሉም የስርዓቱ ታዳሚ በተመረጠ አካባቢ ይከናወናል። ከሁሉም አስቀድሞ ለስርዓቱ ማከናወኛ በተመረጠው ትልቅ ግራር ዙሪያ አራት ዋና ዋና መግቢያ ያሉት ዳስ በአካባቢው ከሚገኙ የዱር እንጨቶች በቀላሉ ይሰራል። አራቱ በሮች የሚዘጋጁት በሰሜን፣ በደቡብ፣ በምዕራብና በምስራቅ አቅጣጫዎች ነው። እነዚህ አራት በሮች በዲጎዲ ጎሳ ስር ለሚገኙ 10ሩም ጎሳዎች በመግቢያነት የተመደቡ ናቸው። ሶስቱ በሮች ሶስት ሶስት የጎሳው ተወካዮች መግቢያ በመሆን ሲያገለግል፣ አራተኛው በር የስርዓቱ መሪ ወይም ወበሩ ከረዳታቸውና ከነአጃቢዎቻቸው የሚገቡበት ይሆናል። የስርዓቱ መከናወኛ በእንዲህ ከተዘጋጀ በኋላ በአራቱም በር አንዳንድ አስተናጋጆች ወይም ካዳሚዎች ይመደባሉ። አስተናጋጆቹ በተመደቡበት በር ላይ እሳት ያያይዛሉ። እሳት ሳይያያዝ ማንኛውም ወደ ዳሱ አይገባም። የአስተናጋጆቹ ሥራ ይህ ብቻ አይደለም። እስከ ስርዓቱ መቋጫ ድረስ ስርዓቱ የሚፈቅደውን ክንውን በየተመደቡበት ሆነው በቅደም ተከተል ያከናውናሉ። ከእነዚህም ስርዓታዊ ምድቦች መሃል ቀዳሚው የቡና ስርዓት ነው። የቡና ስርዓቱ የሚጀምረው በእያንዳንዱ የመግቢያ በሮች ላይ ለዕለቱ የተመደቡ አስተናጋጆች ቀደም ሲል በተመደቡበት በር ያዘጋጇቸውን ጀንፈል የቡና ፍሬዎችን ከእንጨት በተሰሩ ገበቴ መሰል መያዣዎች በማድረግ በሽማግሌዎች ፊት በማስቀመጥ ነው። ይህ ከተከናወነ በኋላ አስተናጋጆቹ ገበቴውን ይዘው በመጡበት አኳኋን ይመለሳሉ። ከዚህ በኋላ አስተናጋጆቹ በየመግቢያ በሩ ፊት ለፊት በሚነዱ እሳቶች አነስተኛ ብረት ድስት ይጥዳሉ። ብረት ድስቱ ሞቅ ሲል የቀለጠ ቅቤ ይጨምራሉ። በድስቱ ላይ የተጣደው ቅቤ መንተክተክ ሲጀምር ከውስጡ በገበቴ ይዘው የመጡትን ጀንፈል የቡና ፍሬዎች ድስት ውስጥ በመጨመር ከቅቤ ጋር ይጠብሷቸዋል። በዚህም መንገድ በቅቤ ተጠብሶ የቀረበው ጀንፈል ቡና ሶስት የተለያዩ ስርዓቶች ይከናወኑበታል። የመጀመሪያው ስርዓት አዛውንቶቹ የተንተከተከውን ቅቤ በጭልፋ በጥቂቱ በመጨለፍ እጆቻቸውን፣ ፊቶቻቸውንና አናቶቻቸውን ይቀቡታል። ይህም ስርዓት መረሳ ይባላል። መረሳ ማድረግ ስንፍናን ያስወግዳል፣ አካላትን ያበረታታል፣ ፊትን ያጠራል ብለው ያምናሉ። ሁለተኛው ስርዓት በቅቤ ተጠብሰው ከቀረቡት ጀንፈል የቡና ፍሬዎች መሃል አንድ ሁለቱን ቆንጠር አድርገው በማንሳት የማኘክ ሂደት ነው። ይሄኛው ጨብሶ ይባላል። የመጨረሻው የዚህ ስርዓት አካል ባሐሶስ ተብሎ የሚጠራው ሲሆን አዛውንቶቹ በገበቴ የቀረበውን የተጠበሰ ቡና ከቅቤው በጭልፋ በማውጣት ቅቤውን ይጠጡታል። ይህ ስርዓት ካበቃ በኋላ በየበሩ የተመደቡ አስተናጋጆች ገበቴዎቹን ይዘው ወደ ውጭ ይወጣሉ። በመቀጠልም ይዘውት በወጡት ገበቴ ላይ የፈላ የግመል ወተት በመጨመር ከተጠበሰው የቡና ፍሬና ቅቤ ጋር ያዋህዱታል። ይህን ካደረጉ በኋላ በአካባቢው አጠራር መኑና ተብሎ በሚጠራውና ከእንጨት በተሰራው ኩባያ ሞልተው ለአዛውንቶች ያቀርባሉ። በዚህ መንገድ ተዘጋጅቶ የቀረበውን ወተት ማንኛውም ታዳሚ ጨርሶ እንዲጠጣ አይፈቀድለትም። ሁሉም ታዳሚ የቀረበለትን ወተት በዚህ መንገድ ከጠጣ በኋላ ለአካባቢው ሰላም፣ ለከብቶቹ ደህንነት ሁሉም በየተራ ይመርቃል። የተዘጋጀው ምግብ ለታዳሚዎቹ ከመቅረቡ በፊት በቁጥራቸው ልክ እንጨቶች በቀጭኑ ተስተካክለውና ጫፋቸው ሹል ሆኖ ይዘጋጃል። ከዚያም በስርዓቱ መጀመሪያ ላይ እሳቱ ላይ የተጣለው የግመል ጉበት በእኩል መጠን በአባላቱ ልክ ይቆራረጥና በየእንጨቱ ላይ ይሰካል። እንደ ስርዓቱ ተከታዮችና ታዳሚዎች ይህ አይነት የምግብ አቀራረብ ሁሉም ታዳሚ እኩል መሆኑን ያሳያል። አለቃ ምንዝር ብሎ ነገር የለም እንደማለት ነው።
የመመገቡ ስርዓት እንዳበቃ የስርዓቱ ሁሉ የመጨረሻ የሆነውና የዕለቱ አጀንዳ የሚታይበት ሂደት ይጀመራል። የዕለቱን አጀንዳ ለመጀመር የወበሩ ረዳት የስርዓቱ መሪ ወይም ወበሩ የሚቀመጡበትን የክብር ወንበር ያዘጋጃል። ወበሩ እስካሁን በጋራ ከተቀመጡበት ቦታ በመነሳት በተዘጋጀላቸው ወንበር ላይ ይቀመጣሉ። ረዳቱ ነጭ መርዱፍ ጨርቅ በወጉ አስተካክሎ ጭንቅላታቸው ላይ ይጠመጥማል። በመቀጠልም ለወበሩና ለረዳታቸው ያልፈላ ንጹሕ የግመል ወተት ከእንጨት በተሠራ ኩባያ ይቀርብላቸዋል። ከዚህ በኋላ የዕለቱ አጀንዳ በወበሩ አማካኝነት ለሸንጎ ይቀርባል። በቀረበው ጉዳይ ላይ ሁሉም ይወያያል። ውሳኔ በሚያስፈልግበት ጉዳይ ላይ የጋራ መስማማት ባይኖር የመጨረሻው ውሳኔ የወበሩ ይሆናል። በወበሩ ባህላዊ መተዳደሪያ ደንብ እያንዳንዱ ጥፋት የራሱ የሆነ ቅጣት አለው። በስርዓቱ ላይ የተደነገጉ ሕጎች በሁሉም የጎሳ አባላት ላይ በእኩል ይሰራሉ፣ በስርዓቱ መሪ ወበር ላይም ጭምር። የወበር ስርዓታዊ መተዳደሪያ ሕጎች ለብዙ ምዕተ ዓመታት በቃል ከትውልድ ወደ ትውልድ ሲተላለፉ ቆይተዋል። ነገም እንዲሁ ይቀጥላሉ። እስከ መቼ ብሎ ለሚጠይቅ የጎሳው ተወላጆች እሱን ፈጣሪ ብቻ ነው የሚያውቀው ነው መልሳቸው።